السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ልኝ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ሁሉ ሰላም ነው አልሐምዱሊላህ። ለፖዚቲቭ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱኝ። የእናንተ ሀሳብ አስተያየት ያስፈልገኛልና ማለት ነው። አይዞሽ በርቺ ፎዝዬ ለምትሉኝ ከጎን የሆናችሁ እንደውም በውስጥ መስመርም በ comment ም አብሽር እያላችሁ ከጎኔ ለነበራችሁ እስካሁን ከልብ ነው የማመሰግነው ውድ ቤተሰቦቼ ማለት ነው። ሰሞኑ ያው እንደምታውቁት ጠፍቻለሁ ማለት ነው። አብዛኞቻችሁ ራሱ ጠፋሽ ምን ሆነሽ ነው ምናምን እያላችሁኝ ነበርና የጠፋሁበትን ምክንያት ዛሬ ላሳያችሁ ማለት ነው ውድ ቤተሰቦቼ። አሁን እኮ መጪው ረመዳን ስለሆነ ማለት ነው እንግዲህ የአራተኛውን ፎቅ ወደ አምስተኛው ፎቅ እየወሰድን ማለት ነው። ይኸው በእኛ ቤት የረመዳን ዝግጅት ምን እንደሚመስል ላሳያችሁ ማለት ነው። ተዘጋጅተናል። እንግዲህ አላህ በሰላም ረመዳን ጾመን የምንጨርስ አላህ ያድርገን ማለት ነው። ውድ ቤተሰቦች ይህን ይመስላል። በዚህ ጋር ይህን ይመስላል። እዚህ የነበረው ተቀይሮ አምስተኛ ፎቅ ሄዷል አሁን። ይህ ማለት ነው ረመዳን ማፍጠሪያ ነው ማለት ነው ውድ ቤተሰቦቼ። በዚህ ጋር ደግሞ እንደዚህ ወደታች ያለው ደግሞ ይህን ይመስላል እና በዚህ ምክንያት ነው ውድ ቤተሰቦቼ የጠፋሁት ማለት ነው እንጂ ለሌላ አይደለም። ሁላችሁም ናፍቃችሁኛል ማለት ነው። ኢንሻአላህ አልጠፋም በተቻለኝ አቅም። ያው ትንሽ ስራ busy ስላደረገኝ ነው፣ ለዛ ነው። እሺ ውድ ቤተሰቦቼ ሁላችሁንም አላህ ሱብሃነሁ ወተዓላ በያላችሁበት ሰላማቸውን ብዝት ያደርግልኝ እላለሁኝ። ኢንሻአላህ ማለት ነው። ነገ ሌላ ቀን ነው። መታገስ ዋጋ አለው። ከታገስን ሁሉም ነገር ያልፋል ማለት ነው ውዶችዬ። አላህ በእስር ቤት ለሚሰቃዩ ወገኖቻቸውንም ፈረጃውን ቅርብ ያደርግላቸው። ሀቂቃ በጣም ነው የሚያሳዝኑት። ረመዳንም በእስር ቤት ያው እንደምታውቁት በጣም ከባድ ነውና ኢንሻአላህ አላህ ለሁሉም ነገር ቅርብ ነውና እሱ ፈረጃውን ቅርብ አላህ ያደርግላቸው ማለት ነው ውዶችዬ። ምንጊዜም ቢሆን ከጎን ሆናችሁ ለምታበረታቱ ከልቤ ነው የማመሰግነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ኢንሻአላህ ማለት ነው እሰናበታችኋለሁ ማለት ነው ውድ ቤተሰቦቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ።